በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ራእይ እንዳየ አስተውሉ። በአንዲት ዕለት ካህኑ ዘካርያስ በቤተ መቅደስ ለእግዚአብሔር የዕጣን መስዋዕት በማቅረብ ላይ ነበር። ለዚህም ጻድቅ ሰው ታዲያ ድንገት በዕጣኑ መሠዊያ በስተቀኝ ቅዱስ ገብርኤል ታየው። መልአኩ ለዚህ አረጋዊ ለብዙ ዘመናት የተመኘውን ጸሎቱን እግዚአብሔር እንደተቀበለውና ሚስቱ ኤልሳቤጥ ታላቅ የሆነ ልጅ እንደምትወልድ ነገረው። ዘካርያስም ብስራት በሰማ ጊዜ ምንም እንኳን አብርሃምና ሳራ በስተርጅና ወለዱ የሚለውን ታሪክ ሲያስተምር የኖረ ካህን ቢሆንም ለማመን ተቸግሮ
ይህ እንደሚሆን በምን አውቃለሁ
ብሎ ምልክትን ጠየቀ። ቅዱስ ገብርኤል ለዚህ ጥያቄ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ መለሰለት። ይህ ምላሽ እንደ ሊቃውንቱ ትርጓሜ እኔ የእግዚአብሔር አገልጋይ የሆንኩ ለአንተ መገለጤ ምልክት አይደለምን? እኔ እኮ የምታውቀኝ ገብርኤል ነኝ። በፊትህ የቆምኩት እኮ በእግዚአብሔር ፊት የቆምኩ ነኝ። እኔ የምነግርህን እንዴት አታምነኝም? የሚል ትርጉም ያለው ነበር። ቅዱስ ገብርኤል በዚህ አላበቃም። በፊቱ ተጠንቀቁ፣ ቃሉንም አዳምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና እንዳታስመርሩት ተብሎ ከተነገረላቸው የእግዚአብሔር ሹመኞች አንዱ ነውና ቃሉን ያላመነውን ዘካርያስን ቀጣው። የእምነትን ቃል ሊናገር ሲጠበቅበት የጥርጥር ቃል የተናገረው አንደበቱ ተዘጋ። እንዴት የተዘጋ ማኅፀን ሊከፈት ይችላል ብሎ ለተጠራጠረው ልቡ አንደበቱን ዘግቶ በመክፈት ማኅፀንን የዘጋ አምላክ መልሶ እንደሚከፍት ምልክትን አድርጎ ሰጠው። ዘካርያስ ቤተ መቅደስ ውስጥ ከመልአኩ ጋር ሲነጋገር ሕዝቡ ከውጭ ቆመው ይጠባበቁ ነበር። እንደ ኦሪት ሥርዓት ካህኑ እግዚአብሔር ይባርካችሁ ፊቱንም ያብራላችሁ ብሎ ሳይሰናበታቸው ወደ ቤታቸው አይሄዱም ነበርና ዘካርያስ እስኪመጣ ይጠባበቁ ነበር። ስለዘገየም ይደነቁ ነበር እንጂ እንደ ዘመኑ አስቀዳሽ እነዚህ ካህናት ከጀመሩ ማበቂያ የላቸውም ብለው ተንገሽግሸው የካህኑ ማሰናበቻ ቡራኬ ሳይቀበሉ ወደ ቤታቸው ጥለው አይሄዱም ነበር። ከሁሉም ያስደንቀውና በዚህች አጭር ስብከት የምናሰላስለው ዘካርያስ ከቤተ መቅደስ ዲዳ ሆኖ ከወጣ በኋላ ያለውን የሕዝብ ምላሽ ነው። ሕዝቡም ዘካርያስን ይጠባበቁት ነበር። በቤተ መቅደስም ስለዘገየ ይደነቁ ነበር። በመጣ ጊዜ ሊያነጋግራቸው አልቻለም። ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበር። ዲዳም ሆኖ ኖረ። የማገልገልም ወራት ሲፈጸም ወደ ቤቱ ሄደ። ወዳጄ ሆይ እስኪ ቀና ብለህ ለአፍታ ባለንበት ዘመን ቢሆን ብለህ አስበው። አንድ ሰንበት ምዕመናን አስቀድሰው ካህኑ ወጥተው እስከሚባርኳቸው ሲጠባበቁ ቄሱ በጣም ዘግይቶ ሲወጣ ዲዳ ሆኖ ቢወጣና ሕዝቡን ማናገር ቢያቅታቸው ሕዝቡ ምን ይል ይመስልሃል? ራእይ አይተው ወጡ ብሎ የሚያደንቅ ይመስልሃል? ከሆነ ድንቅ ነው። እውነቱን ለመናገር ይህ ነገር የተከሰተው መረጃ ለዓለም ለማዳረስ ጥቂት ደቂቃዎች በሚበቁበት በዚህ የኢንተርኔት ዘመን ቢሆን ሕዝቡ ከቤተ መቅደሱ ሳይወጣ ወሬው ለዓለም በተሰማ ነበር። ካህኑ ዲዳ የሆኑት ተቀስፈው ነው ለማለትና እርሳቸውን ድፍረቱን አብዝተውት ነበር፣ ዋጋቸው ሰጣቸው ብሎ በደላቸውን ለማብዛት ሰው ሁሉ ሳይረባረብ አይቀርም። ዘካርያስ በእግዚአብሔር ፊት ጻድቅ ሆኖ ሳለ ዲዳ ሆኖ ሲወጣ ሰው ራእይ ያየ ብሎ አሰበለት። በዚህ ዘመን ግን ሰውየው መልካም ሰው ቢሆንም እንኳ ይህ ክስተት ቢከሰትም እንግዲህ ላይ ላዩ ጥሩ መስሎ ውስጡ ችግር ይኖር ይሆናል እንላለን እንጂ ራእይ አይቶናል የሚል ግምት ጨርሶ አይኖረንም። የዚያ ዘመን ሰዎች ግን ለመንፈሳዊ ነገር ቅርብ የሆነ አስተሳሰብ ነበራቸው። ራእይ ያየ ብለው መገመታቸው ሳይበቃ ዲዳ ሆኖ የወጣ ሰው ሰሞነኛነቱን እስኪፈጽም አገልግሎቱን ሲቀጥል ዲዳ ያደረገው የሆነ ጥፋት ቢያይበት ነው፣ ለምን ያገለግልናል አላሉምና ብለው አላጉረመረሙም። ይህ የዚህን ዘመን ሰዎች መንፈሳዊ ሕሊና በዚያ ዘመን ሆነን ስናየው ትልቅ ወቀሳ ያለው ነው። ምክንያቱም ከፓትርያርክ እስከ ቀሳውስት አባቶችን ማቃለል የዚህ ዘመን ሙያ ከሆነ ሰንብቷልና። የፖለቲካ ባለስልጣናትን ሲተቹ እንኳን አንደበታቸው በጥንቃቄና በፍርሃት የተሸበበባቸው ሰዎች ከመንግስት ስልጣን የሚበልጥ መንፈሳዊ ስልጣን ያላቸውን አባቶች መቼም በሰማይ እንጂ በምድር እስር ቤት አይወረውሩንም ብለው ነው መሰል ያለ ለከት ሲሳደቡ ይታያል። በዚህ ዘመን ካህናትን ማቃለል ጀግና፣ ለእውነት የቆመ የሚያሰኝ ተግባር እየመሰለ መጥቷል። ይህን ስል ካህናቱም እኮ አልከበራሉ እንዲህ እያደረጉ ብሎ የሚሞግት አይጠፋም። ሆኖም አንድን ካህን ጥሩ ስለሆነ ብናከብረው ያስከበረው ጥሩነቱ ነው እንጂ እኛ ክህነቱን አስበን አከበር ነው ባል አይችልም።
እንግዲያውም እውነተኛ አክባሪ የሚባለው መጥፎ ምግባር ያለውን አባት ስለ አባትነቱ የሚያከብር ነው። እውነተኛ አክባሪ የሚባለው እንደ ኖህ ሰክሮ እርቃኑን የጣለ አባቱን ያየ የሚስቅና ለሌሎቹ የሚናገር ሳይሆን እንደ ሴምና ያፌት እንኳን ሌላው ላሳይ ራሴም አባቴ ውርደት አላይም የሚል ነው። ቅዱስ ጳውሎስ ያደረገውን እናስታውስ። በሸንጎ ቀርቦ ሳለ በዳኛው ትእዛዝ በጥፊ ተመታ። ይህን ጊዜ ሳይፈረድበት መመታቱ አበሳጭቶት ዳኛውን አንተ በመብራት ተለሰነ ግድግዳ እግዚአብሔር አንተን ይምታ ዘንድ አለው። አንተ ልትፈርድብኝ ተቀምጠህ ሳለ ያለ እመታ ዘንድ ታዛለህን? አለው። ጳውሎስ ይህን ሲናገር ካጠገቡ የቆሙት እግዚአብሔር ሊቀ ካህን ትሳደባለህን? አሉት። ጳውሎስ እንዲህ ሲሉት እንደ ሊቀ ካህንነቱ አልከበር ሲል ምን ላድርግ አላለም። ወይንም በዚያን ዘመን የነበረውን የነቀዘ የፈሪሳውያን ሕይወትን እንደ ማስተባበያ አልተጠቀመም። ጳውሎስ ያለው እንዲህ ነበር፣ ወንድሞቼ ሆይ ሊቀ ካህናት መሆኑን ባላውቅ ነው፣ በአሕዛብ አለቃ ላይ ክፉ አትናገር ተብሎ ተጽፏልና። ልብ አድርጉ። የዕብራውያን መልእክት ጸሐፊው ቅዱስ ጳውሎስ ለምን ሊቀ ካህናቱን ትሳደባለህ ሲሉት የአዲስ ኪዳን ሊቀ ካህን ኢየሱስ ነው ማለት አቅቶት አልነበረም። በጥፊ ያስመታው እንኳ ቢሆን ሊቀ ካህናት መሆኑን ሲረዳ ሊቀ ካህን መሆኑን ባላውቅ ነው አለ። በዚህም ካህናት እንኳን ወሬ ሰምተን ቀርቶ በጥፊ ቢያስመቱን እንኳን አክብሮታችን እንዳይቀንስና ከተሳደብንም ካህን መሆናቸውን ባላውቅ ነው፣ ፓትርያርክ መሆናቸውን ባላውቅ ነው እያልን እንድንጸጸት አስተማረን። ካህናት በሚሰሩት ኃጢአት እግዚአብሔር ይቀጣቸዋል። እንዲያውም ከራሳቸው በደል አልፎ ቅዱስ ዮሐንስ አፈወርቅ የሲኦል መሬት በካህናት አጥንት ተደምድሞ ይታየኛል እስከ ማለት ደርሶ የኃላፊነቱን ክብደት እንደገለጠ ካህናት በአግባቡ ባልጠበቋቸው በጎቻቸው በምዕመን በደል ሳይቀር ይቀጣሉ። ሆኖም በካህናት ድክመት አሳበን እነርሱ ብናቃልል ደግሞ እነርሱ ለጥፋታቸው ሲቀጡ፣ እኛ ደግሞ በእግዚአብሔር ካህን ላይ ባሳየነው ንቀታችን ምክንያት እንቀጣለን። አንዳንድ ሰዎች የቤተ ክህነትና የክህነትን ክፉ ዜና ከመስማት ብዛት ተማረው እግዚአብሔርስ እንዴት ታረቀን፣ በእነርሱ እጅ ንስሐ ገብተን እውነት ይቅር ልንባል ነው፣ እውነት ፈጣሪ በነገሌ አድሮ ይሰራል ብለው ተስፋ ቆርጦ ይጠፋሉ። እንደ መጽሐፍ ቅዱስ ግን እግዚአብሔር እጅግ የረከሰ ሕይወት በነበራቸው ካህናት አድሮ ሲሰራ ታይቷል። እግዚአብሔር ቤተ መቅደሱን ሲደፍሩ የነበሩትን ልጆቹን እያየ ዝም ባለው መቅደሱን የምናምንቴዎች መፈንጫ ባደረገው በካህኑ ኤሊ አድሮ ስራ ሰርቷል። ኤሊ ለራሱ መጨረሻ ባያምርም በክህነቱ ግን ሕዝቡ ተጠቅመው መስዋዕታቸው አድርጓል። ሰክረሻል ብሎ ያስቀየማት መካኒቱ ሐናም ለዘመናት ስታነባ ቆይታ ያልተመለሰላት ጥያቄ መልስ ያገኘውና እንባና ልቅሶ ውጤት አምጥቶ ሳሙኤልን የመሰለ ልጅ እናት ለመሆን ያበቃት በደህና ሂጂ የእስራኤልም አምላክ የለመንሽውን ልመና ይሰጥሻል በሚል በካህኑ ኤሊ ቡራኬ ነበር። ካህን ለራሱና ለልጆቹ የማይጠቅም እንኳ ቢሆን በተሰጠው ስልጣን እግዚአብሔር ስለማያየው ጸሎት የሚያሳርግልና እንባን የሚያብስ ለመሆኑ ማሳያ ነው። ጌታችን እንዲሰቀል ነገር ጎንጉነው በጨለማ በግፍ ሸንጎ የፈረዱበት በማለዳም በጲላጦስ ፊት ያስፈረዱበት ሊቀ ካህናት ቀያፋንስ ማን ይረሳዋል? በነቀዘ ቤተ ዘመድ ሹመት ሊቀ ካህንነቱን አማትና ምራት የተፈራረቁ ሲያዙበት በነበረው በዚያ ብልሹ ወቅት በቤተ መቅደስ በጸሎት ፋንታ የገበያተኞች ጫጫታና የሚሸጡ እንስሳት ጩኸት እንዲሞላ በተደረገበት ዘመን እግዚአብሔር በክፉ ሊቀ ካህን አድሮ ይሰራ ነበር። ይህ ክፉ ሰው ክርስቶስ እንዲሞት ነገር ሲጎነጉን ሕዝቡ ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻል አታስቡምን ብሎ ነበር። ወንጌላዊው ስለዚህ ንግግር ሲያብራራ ይህን የተናገረው ከእርሱ አይደለም፣ ነገር ግን በዚህች ዓመት ሊቀ ካህናት ነበርና ኢየሱስ ስለ ሕዝቡ ሊሞት እንዳለው ትንቢት ተናገረ ይላል። በሰቃዮቹ ላይ እንኳን አድሮ በክህነታቸው የሚሰራ አምላክ እንደምን ያለ ነው! የካህናት ክፋት ስንሰማ እንደ ዘካርያስ ዘመን ሰዎች ራእይ አይቶ ይሆናል የሚል የዋህ ልብ ይስጠን። ላስታ ላሊበላ ኢትዮጵያ። ተጻፈ በዲያቆን ሄኖክ ኃይሌ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።